ጤና ይስጥልኝ ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። ሀገራዊ ምክክር ኮሚሽን በአማራና በትግራይ ክልሎች የአጀንዳና የተሳታፊ ልየታ ለማካሄድ የሚያስችል ሁኔታ እንዲፈጠር የሕዝብ ተወካዮች ምክር ቤትን ጠየቀ። የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባው የሀገራዊ ምክክር ኮሚሽንን የአፈጻጸም ሪፖርትንም ሰምቷል። ኤልሳ ጎሽ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት ባካሄደው የአራተኛ ዘመን አምስተኛ መደበኛ ጉባኤው የሀገራዊ ምክክር ኮሚሽንን የአፈጻጸም ሪፖርት ሰምቷል። ምክክር ኮሚሽኑ ከተቋቋመበት ጊዜ አንስቶ ያከናወናቸውን የአጀንዳ፣ የተሳታፊና የአጋር አካላት ልየታ ምን ደረጃ ላይ ይገኛል የሚለውን ለምክር ቤቱ አባላት አብራርቷል። ማብራሪያውን የሰጡት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሀገራዊ ምክክር ኮሚሽኑ በተደራጀ ሁኔታ የአጀንዳ ልየታና የተሳታፊ ልየታ ስራውን እያከናወነ ነው ብለዋል።
በ9 ክልሎችና በ2 ከተማ መስተዳድሮች የአጀንዳ መሰብሰብ ስራው ሙሉ በሙሉ ተጠናቋል። የአጀንዳ መሰብሰብ ስራው መጠናቀቅ ብቻ ሳይሆን አጀንዳ ሲጠናቀቅ ከሚሰሩ ስራዎች አንደኛው ለኢትዮጵያ ሀገራዊ ምክክር ጉባኤ የሚያስፈልጉ ወይም የሚወከሉ ሰዎችን መምረጥ ነው። እንደምታውቁት 126 ሚሊዮን ሕዝብን የሚወክሉ ሰዎች ለሀገራዊ ምክክር ጉባኤው በሚገባ ተወዲሁ ተለይተው ተዘጋጅተው እንዳስፈላጊነቱ በሂደት በሚገባ የሚያስፈልገውን የእውቀት ግብዓት ጨብጠው ለሀገራዊ ምክክር ጉባኤው መዘጋጀት ይኖርባቸዋል። ስለዚህ በዚያ መሰረት 9 ክልሎች ሙሉ በሙሉ ስራው ተጠናቋል። በጥቂት ቦታዎች ላይ ወይም በጥቂት ክልሎች ላይ በተጨማሪ ለሀገራዊ ምክክር ጉባኤው የሚሆኗቸውን ሰዎች የሚወክሉበት አሰራር በቀጣዮቹ ሳምንታት ይካሄዳል።
ይሁን እንጂ ምክክር ኮሚሽኑ በአማራና በትግራይ ክልሎች አስቻይ ሁኔታ ባለመኖሩ የአጀንዳና የተሳታፊ ልየታ ማካሄድ አለመጀመሩንም በምክር ቤቱ አብራርቷል።
አማራ ስንጀምር ቀደም ብዬ እንደተናገርኩት map ስናደርግ ችግር አልነበረም። በሚገባ ጎንደር፣ ደሴ፣ ባህር ዳር እና ደብረ ብርሃን የተለያዩ ቦታዎች ሄደን ነው map ያደረግነው። በዛ ጊዜ ችግር አልነበረብንም። በተወሰነ ደረጃ ግማሽ ያህል ተባባሪዎቻችን ስናሰለጥንም ያን ያህል አልነበረም። ግን በአሁኑ ሰዓት ያለው ሁኔታ አስቻይ ሁኔታ እንግዲህ አንጻራዊ የሆነ ሰላም ያስፈልጋል። ይሄም እንግዲህ አንዱ challenge ነው። የትግራዩም cessation of hostilities አለቀ። አሁን ግን green light ኡ ሙሉ በሙሉ አግኝተን ሙሉ በሙሉ ስራዎች መሰራት አለባቸው። ግን በዛ በኩል ደግሞ የሚቀመጡ precondition ኦች አሉ። ይሄ እንግዲህ እናንተ የመንግስት ከፍተኛው ኃይል የህዝብ ተወካዮችና የሚመለከታችሁ ኃላፊነትም ነው ብለን ነው የምናምነው።
ምክክሩን አካታች ለማድረግ እየተሰራ መሆኑን ያነሱት ዋና ኮሚሽነር መስፍን አርአያ በሀገራዊ ምክክር ኮሚሽን አስፈላጊነት ላይ መግባባት ላይ በመደረሱ ተቋማት፣ ተሳታፊዎችና የፖለቲካ ፓርቲዎች ለሀገራዊ ምክክሩ አስፈላጊ ነው ያሉትን አጀንዳዎች በማደራጀት እያመጡ እንደሚገኙ ጠቅሰዋል።
ማንም ሰው ማንም ኢትዮጵያዊ አጀንዳውን ይዞ የኢትዮጵያ የሀገሬ ችግር ይሄ ነው፣ እነኚህ እነኚህ ነገሮች ሊነሱልኝና ሊፈቱ ይገባል የሚላቸውን በሙሉ በነፃነት ተቋሙ ሳጥን ውስጥ መክተት ይችላል። አንድ ሁለተኛ፣ ባሉ መገናኛ ዘዴዎች በኩል በኢሜይልም ሊሆን ይችላል፣ በፖስታም ሊሆን ይችላል፣ በመሳሰሉት ማቅረብ ይችላል። ይሄ ሁለተኛ አካሄዱ ነው። ሶስተኛ፣ በቡድን አጀንዳዎችን ማቅረብ ይችላል። በቡድን። አራተኛ፣ በተቋም አጀንዳን ማቅረብ ይቻላል።
ምክክር ኮሚሽኑ በአዋጅ የተሰጠው ጊዜ ሊጠናቀቅ የ3 ወር ጊዜ እንደቀረው በሪፖርቱ የቀረበ ሲሆን ምክክሩ እንዲሳካ የሕዝብ ተወካዮች ምክር ቤት ድጋፍ እንዲያደርግም ጠይቀዋል።
የአዲስ አበባ ከተማ አስተዳደር በሩብ ዓመቱ በኮሪደር ልማትና በትራንስፖርት ዘርፉ ስኬታማ ስራዎች መስራቱን ገለጸ። ምክር ቤቱ አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውንም አካሂዷል። ራሄል ደምሰው ጉባኤውን ተከታትለዋለች።
ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን አካሂዷል። በስብሰባውም ምክር ቤቱ የከተማ አስተዳደሩን የሩብ ዓመት የስራ አፈጻጸም ገምግሟል። በግምገማውም የምክር ቤት አባላት የሩብ ዓመቱን የስራ አፈጻጸም አስመልክቶ ሀሳባቸውን ሰጥተዋል። የከተማዋ የመንገድ ግንባታ፣ የትራንስፖርትና የግብር አከፋፈል ሁኔታን አስመልክቶ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሀሳባቸውን የሰጡ ሲሆን፣ በሩብ ዓመቱ በህጻናት፣ በሴቶችና በአረጋውያን ላይ ውጤታማ የሆኑ ስራዎች ተሰርተዋል ብለዋል።
በዚህ ሩብ ዓመት ከ2780 በላይ የድሃ ቤቶችን ገንብተን ጨርሰን አስረክበን ነዋሪዎች እንዲገቡበት ማድረግ ችለናል። በርካታ የሀገር ባለውለታዎች፣ አረጋውያን፣ ሴቶች፣ ለተለያየ ማህበራዊ ችግር የተጋለጡ የከተማችን ነዋሪዎች እንዲጠቀሙበት ማቅረብ ችለናል። በጤና፣ በጤና መድን፣ በትራንስፖርት፣ በገበያ ማረጋጋት፣ እሁድ ገበያ ብቻ ሳይሆን በገበያ ማዕከሎቻችን ጭምር ማለት ነው። እንዲሁም በሸማቾች የተለያዩ ሪፎርሞችን እየሰራን የምናቀርበው ድጎማ ህዝባችን ጋር በትክክል መድረስ እንዲችል አካሄዶች እንዲታረሙ የማድረግ ስራዎች ሰርተናል። የአዲስ አበባ መንገዶች ባለስልጣን በተለያየ ቦታ ላይ አዳዲስ ፕሮጀክቶች ከመጀመር ይልቅ እነኚህ ተጀምረው በፍጥነት ያልተጠናቀቁትን ማጠናቀቅ ቅድሚያ እንዲያደርግ እና በዚያ ልክ እንዲያቀድ አድርገን አራብሳ ላይ ብንሄድ፣ ቡልቡላ ላይ ብንሄድ እያለቁ ያሉ መንገዶችን የጋራ መኖሪያ ቤቶች መካከል እናገኛለን።
በቀጣይ በከተማዋ የሚስተዋሉ ችግሮችን ለመፍታትና የከተማዋን እድገት ለማፋጠን በትጋት እንሰራለን ሲሉ ከንቲባ አዳነች አቤቤ ተናግረዋል።
የሰራነውን ለህዝባችን ነው መልሰን እያደረስን ያለነው። ልጆች ነው የምንመግብበት፣ ህጻናት ነው የምናሳድግበት፣ መሰረተ ልማት ነው ለከተማው የምናቀርበው። የህዝቡን ጥያቄ ነው የምንመልሰው። ኑሮውን ነው እየደጎምን ያለ ነው። እየሰራንበት ያለነውና አገልግሎት እያገኘ ነው ያለነው ደግሞ የሁሉም ህዝብ የጋራ ሀብት ነው። መሬት ብንል፣ ውሃ ብንል፣ መብራት፣ እነኚህ የምንሰራቸው መንገዶች ድሃውም ድርሻ አለው በዛ ውስጥ። ስለዚህ ግብር መክፈል ግዴታ ነው። ደረሰኝ መቁረጥም ግዴታ ነው። ጀምረናል፣ አንተውም። የህዝብ አገልግሎት ማሳለጥ ነው የምንፈልገው። በዚህ ልክ እየሰራን ከሄድን ችግሮቹ በፍጥነት እንደሚፈቱና እንደሚቃለሉ እርግጠኛ መሆን ይቻላል።
በሩብ ዓመቱ በአዲስ አበባ ከተማ የሚስተዋሉ የትራንስፖርት ችግሮችን ለመቅረፍ ሰፊ ስራዎች መሰራታቸውን የገለጹት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ፣ በቀጣይ በኮሪደር ልማቱ ምክንያት ወደ አዲስ መንደር የተዘዋወሩ ነዋሪዎች በቂ የሆነ አገልግሎት እንዲያገኙም እንሰራለን ብለዋል።
አንዱ ትልቁ ስኬት ነው ብዬ የምወስደው የህዝብ ትራንስፖርትን ከማቅረብ አንጻር ከፍተኛ ስራ ነው የሰሩት። የተሰራው ላለፉት ዓመታትም በተለይ ባለፉት 2-3 ዓመታት የተከናወነው ስራ አውቶቡሶችን ገዝቶ በማቅረብ ለህዝቡ አገልግሎት እንዲሰጡ በማድረግ በኩል ያከናወነው ስራ እጅግ በጣም የሚያበረታታ ስራ ነው። ነገር ግን አንዳንድ ቦታ ላይ ተደራሽ ያልሆኑ አካባቢዎችንም በመለየት የትራንስፖርት ቢሮው እያከናወነ ነው ያለው። የአውቶቡሶች ስምሪትም የተከናወነበት ሁኔታ አለ። አቃቂ ገላንጉራ አካባቢ እንደዚሁም አራብሳ መሰረተ ልማቱን የማሟላት ትራንስፖርት የመመደብ ስራ ተከናውኗል። ይሄ ምን ያህል በቂ ነው የሚለውን አሁንም እያጠናን ተጨማሪ demand ካለ የሚፈታ ይሆናል። በመሰረታዊነት ግን መሰረተ ልማቱን በማሟላትም አቅርቦቱንም በማፋጠን በኩል የተከናወነው ስራ አበረታች ነው።
የአዲስ አበባ ከተማ አስተዳደር በጉባኤው አዳዲስ ሹመቶችንም አጽድቋል።
ኢትዮጵያ በወጪ ንግድ ከፍተኛ ለውጥ እያስመዘገበች መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። 13ኛው ዓለም አቀፍ የጥራጥሬና የቅባት እህሎች ጉባኤ በአዲስ አበባ የአድዋ ድል መታሰቢያ ሙዚየም ተካሂዷል። ቴዎድሮስ ተሴ ተጨማሪ አለው።
የንግድና ቀጠናዊ ትስስር ሚኒስቴር ከኢትዮጵያ ጥራጥሬ፣ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር ጋር በመተባበር 13ኛውን ዓለም አቀፍ የጥራጥሬና የቅባት እህሎች ጉባኤ በአዲስ አበባ አድዋ ድል መታሰቢያ ሙዚየም አካሂዷል። ኢትዮጵያ በጥራጥሬ፣ በቅባት እህልና ቅመማ ቅመም ዘርፍ በወጪ ንግድ ከፍተኛ ለውጥ እያስመዘገበች መሆኑን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ አንስተዋል።
ሀገራችን ከጥራጥሬና ቅባት እህል በድምር ወደ 800 ሚሊዮን ዶላር አካባቢ በዓመት ገቢ የምታገኝበት ዘርፍ ነው። በጥራጥሬ ምርቶች በአፍሪካ አብዛኛዎቹ ሊባል በሚችልበት ደረጃ የአንደኝነት ደረጃ አምራች ሀገር ነን። በዓለም ደረጃም በአንዳንድ ምርቶች ደረጃ እንይዛለን። ለምሳሌ ያክል በባቄላ ምርት ከዓለም ሁለተኛ ደረጃ ላይ ነው የምትገኘው ሀገራችን። በምስር ምርት ከዓለም ስድስተኛ ላይ ነው የምትገኘው። በብዙዎቹ የቦለቄ ምርቶች በዓለም ከ1 እስከ 10 ደረጃ ውስጥ አምራች ሀገር ተብላ የምትታወቅ ማምረት ብቻ ሳይሆን ባለ ልዩ ጣዕም ምርቶች ባለቤትም በመሆኑም ጭምር የእኛ ምርት በዓለም ገበያ በዋጋም የተሻለ የሚሆንበትና ተመራጭ የሆነበት ሁኔታን ማሰብ ይቻላል። በቅባት እህል በተለይ ሰሊጥ ተብሎ የሚታወቀው በዓለም ሁለተኛው ትልቅ አምራች ሀገር ነን።
የኢትዮጵያ ጥራጥሬ የቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር ፕሬዝዳንት ኤድዋን አብዲ ኢትዮጵያ በውጭ ንግድ ዘርፉ በርካታ ተግዳሮቶች ቢያጋጥማትም የተሻለ ውጤት ማስመዝገብ መቻሉን ተናግረዋል።
የምናመርታቸው የግብርና ምርቶች ለኢኮኖሚያችን ዋልታ ናቸው። 75% የኢትዮጵያ የውጭ ገቢ የሚገኘው ከግብርና እና ከግብርና ጋር ከተያያዙ ምርቶች ነው። 80% የሰው ኃይል የያዘ ሴክተር ነው። ይህ ሴክተር ደግሞ ዓለም ወደኛ መጥቶ እንዲያይ የእኛ አምራቾች፣ የህብረት ስራ ማህበራት፣ ላኪዎቻችን ከውጭ ሀገር ገዢዎች ጋር እንዲገናኙ እድሉን የሚፈጥር ስለሆነ እንደ አገር በጣም ትልቅ ተስፋ ሰጪ፣ ለወደፊቱም ደግሞ ወጪ ቆጣቢ፣ ከዓለም ጋር ልንገናኝ የምንችልበት ድልድይ ነው። ለምሳሌ የዓለም አቀፍ የሎጂስቲክስ እና የካርጎ እጥረት፣ የኮንቴነር አቅርቦት፣ የሎጂስቲክስ ችግር እኛ ላይ ተጽዕኖ ያመጣል። የቀይ ባህር አካባቢ የነበረ የሰላም እጦት የኛ የውጭ ንግዳችን ላይ ተጽዕኖ ያመጣል። ግን እንደዛም ሆኖ በዘንድሮ ዓመት በጣም የተሻለ ውጤት ለማስመዝገብ ተችሏል።
ኮንፈረንሱ ኢትዮጵያ በጥራጥሬ፣ በቅባትና በሌሎች ኤክስፖርት ተኮር ምርቶች ላይ ያላትን እምቅ አቅም ለዓለም አቀፉ ማህበረሰብ ለማስተዋወቅና በትብብር ለመስራት እድል የሚፈጥር ነው ብለዋል የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ።
የዛሬው መድረክ ዓላማ አቅማችንን ለዓለም ማሳየት ነው። የዛሬዋ ኢትዮጵያችን ምርት ሌላ ሀገር ላይ ማራገፍ የምትችል ኢትዮጵያ ነች ያለችው። የተቀየረ አውድ ነው ያለው። Productivity በብዙ እንትኖች 1.6 ቢሊዮን ኩንታል አካባቢ ገደማ የሚመረትበት ሀገር ነው የሀገር። የኢትዮጵያን ገበያ ማስተካከል የሚገባቸውን ጉዳዮች ለእኛ ሀሳብ የሚያቀርቡበትና ያ ሀሳብ ለመንግስትም በደረጀ መልኩ ቀርቦ የእርምት እርምጃዎች የምንወስድበትን እድል የሚሰጥ ትልቅ platform ነው ማለት ነው። ባለፈው 120 ሚሊዮን ዶላር አካባቢ ኮንትራት ተፈርመዋል። በዚህኛው ዓመት 150 ሚሊዮን ዶላር አካባቢ ኮንትራት ይፈረማል ብለን እናስባለን ማለት ነው።
በዘርፉ የተሰማሩ ላኪዎች በበኩላቸው ምርትን ወደ ተለያዩ ሀገራት በመላክ ራሳቸውን ከመጥቀም ባለፈ ለሀገር የውጭ ምንዛሬ እድገት ከፍተኛ አስተዋጽኦ እያበረከቱ መሆኑን አንስተዋል። ሀገሪቱ እየተገበረችው ያለው የማክሮ ኢኮኖሚ ማሻሻያ ለዘርፉ መልካም እድል ይዞ መምጣቱንም ተናግረዋል።
ስሜ ይርጋለም ታገል ይባላል። ድርጅቱም ይርጋለም ታገል Import Export ነው። የቅባት እህልና ጥራጥሬ ቅመማ ቅመም ላይ ነው mainly የምንሰራው እና የቅባት እህል ያው ወደ ቻይናም ወደ Middle East ም፣ የጥራጥሬው ደግሞ ወደ ፓኪስታን፣ ኢንዲያ፣ ዱባይ እና ኢራን የተለያዩ ሀገሮች ላይ ይሄዳል። የምርቱ እየጨመረ ነው ከአመት አመት የሚሄደው። ስለዚህ እንደ ሀገር ደግሞ ትልቅ የውጭ ምንዛሪ የማምጣት እንትን እየጨመረ መጥቷል።
እሺ፣ ስምኦን አበራ እባላለሁኝ ከበላይነህ ክንዴ አስመጪና ላኪ። ኢትዮጵያ ውስጥም ያው በቅባት እህልና በጥራጥሬ ላኪነት አሉ ከሚባሉ exporter ኦች በቀዳሚነት የሚጠራው በላይነህ ክንዴ አስመጪና ላኪ ነው። ቡና ላይም እንደዚሁ እንሳተፋለን። በቅባት እህልም በጥራጥሬም የሶስተኛ ደረጃ ይዘን ተሸላሚ ሆነናል። መንግስታችን አዲስ ያመጣው የማክሮ ኢኮኖሚ system አለ። እሱም የውጭ ምንዛሬውን በከፍተኛ ገቢ ለማሳደግ ጥሩ ጅማሮም ነው።
በኮንፈረንሱ 24 ሀገራትን ጨምሮ 500 የሚሆኑ የሀገር ውስጥ ላኪዎችና ገዢዎች የተሳተፉ ሲሆን በዘርፉ ከፍተኛ አስተዋጽኦ ላበረከቱ ላኪዎችም ሽልማት ተበርክቷል።
በ1 ሄክታር የኮረሪማ ተክል ከ1.3 ሚሊዮን ብር በላይ ገቢ እንደሚያገኙ የጎፋ ዞን አርሶ አደሮች ተናገሩ። በዞኑ ከ30 ሺህ ሄክታር በላይ ማሳ በቅመማ ቅመም ተክል መልማቱን የጎፋ ዞን ግብርና መምሪያ ገልጿል። አንዱ አለም መናን ተጨማሪውን ይዟል።
የጎፋ ዞን በሀገሪቱ በቅመማ ቅመም ምርት ከፍተኛ አቅም ካላቸው አካባቢዎች አንዱ ነው። ደጋማና ተራራማ የጎፋ ዞን ወረዳ አልሚ አርሶ አደሮች ማሳቸውን በቅመማ ቅመም በመሸፈን ተጠቃሚ ስለመሆናቸው የብሔር ብሔረሰቦች በዓልን አስመልክተን ጉብኝት ባደረግንበት ዕለት ነግረውናል። አርሶ አደር ሁሴን ኡቴ በዞኑ በገዜ ጎፋ ወረዳ በድሮ ኤላ ቀበሌ ነዋሪ ናቸው። 70 ኩንታል ኮረሪማ በ1 ሄክታር በማምረትም 1.3 ሚሊዮን ብር በመሸጥ ሀብት ማፍራታቸውን አርሶ አደሩ ተናግረዋል።
2016 ላይ ከማሳ ለቅሜ 30 ኩንታል ለገበያ አቅርቤያለሁ። 30 ኩንታል ለገበያ አቅርቤ አንድ ኩንታል በ1000 ብር ሂሳብ፣ ማነው 1 ኪሎ በ1000 ብር ሂሳብ፣ አዎ 1.3 ሚሊዮን ብር ሽጬ ግንባታ ትልቅ ቤት ሰርቻለሁ። አሁን ደግሞ አዎ በ30 ኩንታል ብቻ እንደዛ አሁን ሰርቻለሁ፣ ትልቅ ቤት ሰርቻለሁ። ግን አሁን እዚህ ጋር ያለው ችግር ምርቱ አለ፣ ምርቱ አለ። ያው እንዳያችሁ መንገዱንም አካባቢውንም እንዳያችሁ ችግር የመንገድ ችግር አለ። እቃውን ለማውጣት ከዚህ ለማጓጓዝ እንግዲህ መንገዱን በጣም እስከ ገዘ ጎፋ ወረዳ ድረስ መንገድ ችግር በጣም አለው።
በዞኑ ሌላኛው ወረዳ ዛላ 6270 ሄክታር ማሳ በአሪቲ መሸፈኑን የወረዳው ግብርና ጽሕፈት ቤት መረጃ ያመላክታል። አርሶ አደር አዲሱ ዋሌ በዛላ ወረዳ ዳዳጋ ላይሴ ቀበሌ አሪቲ ያዘምራሉ። ከጊዜ ወደ ጊዜ የኢኮኖሚ ተጠቃሚነታቸው እያደገ በመምጣቱ ኑሯቸው መሻሻሉን አስረድተዋል።
እዚህ ታች አሁን እዚህ ያለ ማሳው የኔ ናት። እዛም አለ እዛም አለ። ያለውን ማሳውን ላይ ያለው አሪቲ ሸጠ አንድ ወደ 170,000 ብር አግኝቼ ከዛን ማሳ እዛ ላይ የጤፍ ማሳ 170,000 ገዝቼ ነበር። ከአሪቲ ማለት የለውጤን የጎጆ ቤት ለውጤን ቆርቆሮ ምናምን አድርገን ከዛ ቀስ ቀጥሎ አሁን ወደ አሻዋ ቤቶችን እየሰራን እየቆየን ነው። አሁን ነጋዴዎች ይህንን ጫና ያደርጋሉ፣ አርሶ አደሮችን ጫና ያደርጋሉ እነሱ።
ቅመማ ቅመም የኢንዱስትሪ ምርቶች እየሆኑ በመምጣታቸው የአርሶ አደሮች ተጠቃሚነት በከፍተኛ ሁኔታ ማደጉን የጎፋ ዞን ግብርና መምሪያ ገልጿል። በመምሪያው የቡናና ቅመማ ቅመም ጽሕፈት ቤት ኃላፊ አቶ ኑር አዲስ አደም በዞኑ በኮረሪማ ብቻ 15316 ሄክታር ማሳ እየለማ የሚገኝ ሲሆን አሪቲ፣ ኮረሪማና ሮዝመሪ በዞኑ እየለሙ ነው። የአርሶ አደሩን የገበያ ችግር ለመፍታትም እየተሰራ ነው ብለዋል።
እንደ ዞን ከፍተኛ የሆነ የቅመማ ቅመም እምቅ አቅም ያለው ዞን ነው። ዞኑ በአጠቃላይ ከ30 ሺህ ሄክታር በላይ በቅመማ ቅመም ምርት እየሰጠ ያለበት ሁኔታ ነው ያለው። ለዚህ ኮረሪማ ለአርሶ አደሩ ከፍተኛ የገቢ ምንጭ፣ የሀብት ምንጭ ሆኖ እያገለገለ የሚገኝ፣ ስለዚህ ይሄንን አንደኛ ከገበያ ትስስር ከነጋዴውን ከማዕከላዊ ገበያ ጋር እያገናኘን ነው ያለ ነው። ሁለተኛ ነጋዴው በደላሎች እንዳይበዘበዝ በማህበራት በኩል እንዲሸጥ እያደረገን ነው ያለ ነው።
በዞኑ ዝንጅብል በ3000 ሄክታር መሬት ላይ፣ ሮዝመሪ ደግሞ ከ206 ሄክታር በላይ ማሳ፣ ከ7665 ሄክታር ማሳ ደግሞ በአሪቲ፣ ከ15000 ሄክታር በላይ ማሳ ደግሞ በኮረሪማ እየለማ እንደሚገኝና በጥቅሉ 30,000 ሄክታር መሬት በዞኑ በቅመማ ቅመም መሸፈኑ ተጠቁሟል።
ሴቶችን ከሚያጠቁ ቀዳሚ የካንሰር በሽታዎች መካከል የማህፀን በር ካንሰር በቀዳሚነት የሚጠቀስ ነው። ችግሩን ለመከላከልም የጤና ጥበቃ ሚኒስቴር በሀገር አቀፍ ደረጃ ከህዳር 9 ጀምሮ ክትባቱን እየሰጠም ይገኛል። ይህ የማህፀን በር ጫፍ ካንሰር መከላከያ ክትባት በደብረ ብርሃን ከተማም በተለይም በትምህርት ተቋማት አገልግሎቱ እየተሰጠ ይገኛል። ስንታየው ኃይሉ ተጨማሪ አላት።
እኛም ተከትበናል፣ እናንተም ተከተቡ።
የማህፀን በር ጫፍ ካንሰር ሴቶችን ከሚያጠቁ የካንሰር አይነቶች በቀዳሚነት የሚጠቀስ ነው። ጥናቶች እንደሚያመለክቱት በኢትዮጵያ እናቶችን ከሚያጠቁ የካንሰር አይነቶች ከጡት ካንሰር ቀጥሎ የሁለተኛውን ደረጃ በመያዝ ገዳይ በሽታ እንደሆነም ይነገራል። ይህንን በሽታ ለመከላከል የማህፀን በር ጫፍ ካንሰር የመከላከያ ክትባት በትምህርት ቤቶች እንዲሁም ደግሞ ይህንን መከላከያ ክትባት የሚወስዱ ታዳጊ ሴት ልጆች በብዛት በሚገኙበት አካባቢዎች ክትባቱ እየተሰጠ ነው የሚገኘው። እኛም ዛሬ እንግዲህ በደብረ ብርሃን ከተማ በሚገኘው Divine Providence Sisters Catholics የአጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት ውስጥ ተገኝተናል። በዚህም ልጆች እየተከተቡ ነው። ስለ ክትባቱ ሂደት ምን ይመስላል የሚሉትን ከነሱ ጋር የምንጋራ ይሆናል።
የማህፀን በር ጫፍ ካንሰር የመከላከያ መድኃኒት እየተከተብኩ ነበር ያገኛችሁኝ። በቫይረስ አማካኝነት የሚመጣ ሲሆን ሴቶች ላይ የማህፀን በሩ አካባቢ ጫፉ ላይ በመጉዳት ሌላ ካንሰርን የሚፈጥር ነው ማለት ነው።
ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው አባባል ሁሉ ሁላችንም ያንን በሽታ ከመጠቃታችን በፊት የምናደርገው የመከላከያ ክትባት ነው። በዚህም ህመም ምክንያት ብዙ እናቶቻችንን አጥተናል። ስለዚህ ያ እንዳይከሰት ነው ቀድመን መከተብ ያስፈለገን።
የማህፀን በር ጫፍ ካንሰርን ቀድመን ለመከላከል ያገለግለናል።
ከዚህ ቀደም በከተማዋ በሚገኙ ትምህርት ቤቶች የመከላከያው ክትባት እየተሰጠ ነው የሚገኘው። የመከላከያው ክትባት በርካታ ታዳጊ ሴት ልጆች በሚገኙበት መሆኑ ደግሞ ያለው ፋይዳ ምን ይመስላል ስንል የደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊ የሆኑትን አቶ በቀለ ገብሬን ጠይቀናል።
ሁለተኛ ቀናችን ነው ከጀመር እንደኛ እንደ ደብረ ብርሃን ከተማ አስተዳደር ለ7909 አካባቢ የሚደርሱ ልጃገረዶች ይህንን ክትባት ተደራሽ ለማድረግ አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ይህንንም የመጀመሪያ ቀን አፈጻጸማችንን ስናይ ወደ 2340 ለሚሆኑ ልጃገረዶች ክትባቱ ተደራሽ ሆኗል። ይህንም ከአጠቃላይ እቅዳችን ስናየው 30% የሚሆነውን በአንድ ቀን cover ያደረግንበት ሁኔታ ነው ያለው። ዛሬም ያው ተንቀሳቅሰን በሁሉም የክትባት መስጫ ተቋሞች እንዳየነው ክትባቱ በጣም በጥሩ ሁኔታ ደስ እያላቸው በሰልፍ እንደውም እኔ ልቅደም እኔ ልቅደም እያሉ ልጃገረዶቹ እየተሰጠ እንዳለ ተዘዋውረን እናንተም እንዳያችሁት check ያደረግንበት ሁኔታ ነው ያለው።
ክትባቱን ከመስጠት ባለፈ በትምህርት ተቋማት ስለ ማህጸን በር ካንሰር ያለው ግንዛቤ ከፍ ለማድረግ ክትባትና የተለያዩ መድረኮችን በመጠቀም መረጃውን ለማድረስ ጥረት መደረጉንም አቶ በቀለ ገልጸውልናል።
ለህብረተሰቡ ተደራሽ እንዲሆን ለማድረግ ተሞክሯል። በተጨማሪ በከተማ በሁሉም አካባቢ በሞንታርቦ በመኪና በመታገዝ እየተዘዋወርን ክትባቱ የሚጀምርበትን፣ ምን እንደሚሰጥ፣ ለምን እንደሚሰጥ፣ አስፈላጊነቱ ላይ በስፋት ለወላጆች እንዲደርሳቸው ለማድረግ ተሞክሯል። ከዛ ውጭ ደግሞ የሚመለከታቸው ባለድርሻ አካላት በተለይ በተለይ በስፋት እነዚህ ልጃገረዶች የትምህርት ተቋማት ላይ ስለሚገኙ በጉዳዩ ላይ የጋራ ግንዛቤ እንዲኖር በቅድመ ዝግጅት በስፋት ይሄንበት ነገር ስላለ የተለየ ነገር የገጠመን የለም።
ክትባቱን የወሰዱ ታዳጊ ተማሪዎችም ስለ ማህጸን በር ካንሰር መከላከያ መንገዶች ከራሳቸው አልፈው ሌሎች ግንዛቤ ኖሯቸው እንዲመጡ መልእክታቸውን አስተላልፈዋል።
Human papilloma በሚባል ቫይረስ ነው የሚመጣው ያ በሽታው። ከዛም በኋላ ላይ በሚቆይበት ጊዜ ካንሰር ያመናል ማለት ነው። ስለዚህ ኑና ተከተቡ፣ ያን ያህል አያስፈራም። ከዛ ደግሞ እናንተን ከበሽታ ለመከላከል የሚጠቅም ማለት ከእግዚአብሔር ቀጥሎ የሚጠቅም አንድ መድኃኒት ነው ማለት ነው።
ህብረተሰቡ ያለውን ጠቀሜታ በመረዳት ካለምንም ምክንያት ልጃገረዶቹ እንዲከተቡ መልእክቴን አስተላልፋለሁ።
ሌሎች በየቤታቸው ያልተከተቡ ልጆችን ደግሞ እንዲከተቡ ነው የምመክረው።
ክትባቱ 90% የማህጸን በር ካንሰርን መከላከል እንደሚያስችል የሕክምና ባለሙያዎች ያስረዳሉ። ኢትዮጵያ የማህጸን በር ካንሰርን ለመከላከል የሚያስችል የክትባት ዘመቻ በቅርብ ዓመታት ጀምራለች። በዘንድሮ ዘመቻም ከ7.5 ሚሊዮን በላይ የሚሆኑ እድሜያቸው ከ9 እስከ 14 ያሉ ልጃገረዶች ክትባቱ እንደሚሰጣቸው ከጤና ሚኒስቴር የተገኘው መረጃ ያመለክታል።
እኔ ተከትቤያለሁ፣ እናንተም ተከተቡ። ከተከተባችሁ በኋላም ደግሞ ይሄ ካርድ ይሰጣችኋል።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።